መጽሐፈ ዜና መዋዕል አንደኛ ምዕራፍ 18። ዳዊት የተቀዳጃቸው ድሎች። ከዚህ በኋላ ዳዊት ፍልስጤማውያንን ድል መትቶ ተገዥ አደረጋቸው። ጌትንና በዙሪያዋም የሚገኙትን መንደሮች ከፍልስጤማውያን እጅ ወሰደ። እንዲሁም ዳዊት ሞዓባውያንን ድል አደረጋቸው፣ እነርሱም ገባሮቹ ሆኑ፣ ግብርም አመጡለት። ከዚህም በላይ ዳዊት በኤፍራጥስ ወንዝ አጠገብ የነበረውን ግዛት ለመቆጣጠር በሄደ ጊዜ የሱባን ንጉሥ አድርአዛርን እስከ ሐማት ድረስ ዘልቆ ወጋው። ዳዊትም 1000 ሰረገላ፣ 7000 ፈረሰኛና 20,000 እግረኛ ወታደር ማረከ። 100 የሰረገላ ፈረሶች ብቻ አስቀርቶ የቀሩትን ቋንጃቸውን ቆረጠ። ሶርያውያንም የሱባን ንጉሥ አድርአዛርን ለመርዳት ከደማስቆ በመጡ ጊዜ ከእነርሱ 22,000 ሰው ገደለ። ከዚያም በሶርያ ግዛት ውስጥ ባለችው በደማስቆ የጦር ሰፈር አቋቋመ። ሶርያውያን ገባሮቹ ሆኑ፣ ግብርም አመጡለት። እግዚአብሔርም ዳዊትን በሄደበት ሁሉ ድል አጎናጸፈው። ዳዊትም የአድርአዛር ጦር አለቆች ያነገቡትን የወርቅ ጋሻ ወሰደ፣ ወደ ኢየሩሳሌምም አመጣው። ዳዊት ከአድርአዛር ከተሞች ከጢብሐትና ከኩን እጅግ ብዙ ናስ ወሰደ። ሰሎሞን የናሱን ባሕር ዓምዶቹንና ልዩ ልዩ የናስ ዕቃዎቹን የሠራው በዚሁ ነበር። የሐማት ንጉሥ ቶዑ ዳዊት የሱባን ንጉሥ የአድርአዛርን ሠራዊት ሁሉ ድል እንደመታ ሲሰማ እጅ እንዲነሣውና ደስታውንም እንዲገልጥለት ልጁን አዶራምን ወደ ንጉሥ ዳዊት ላከው። ቶዑ ከአድርአዛር ጋር ብዙ ጊዜ ጦርነት ገጥሞ ነበር። አዶራምም ከወርቅ ከብርና ከናስ የተሠሩ ልዩ ልዩ ዕቃዎች አመጣለት። ንጉሥ ዳዊት ከኤዶም፣ ከሞዓብ፣ ከአሞናውያን፣ ከፍልስጤማውያንና ከአማሌቃውያን ከእነዚህ ሁሉ መንግሥታት የማረከውን ወርቅና ብር ከዚህ ቀደም እንዳደረገ ሁሉ እነዚህንም ዕቃዎች ለእግዚአብሔር ቀደሰ። የጽሩያ ልጅ አቢሳ በጨው ሸለቆ 18,000 ኤዶማውያን ገደለ። እርሱም በኤዶም የጦር ሰፈሮች አቋቋመ። ኤዶማውያንም ሁሉ ለንጉሥ ዳዊት ገባሮች ሆኑ። እግዚአብሔርም ዳዊትን በሄደበት ሁሉ ድል አጎናጸፈው። የዳዊት ሹማምት። ዳዊት በመላው እስራኤል ላይ ነገሠ። ለሕዝቡም ሁሉ ፍትሕንና ጽድቅን አሰፈነላቸው። የጽሩያ ልጅ ኢዮአብ የሠራዊቱ አዛዥ ነበረ። የአሒሉድ ልጅ ኢዮሳፍጥ ደግሞ የቤተ መዛግብቱ ኃላፊ ነበረ። የአኪጦብ ልጅ ሳዶቅና የአቤሜሌክ ልጅ አብያታር ካህናት ነበሩ። ሱሳ ደግሞ ጸሐፊ ነበረ። የዮዳሄ ልጅ በናያስ የከሊታውያንና የፈሊታውያን አዛዥ ነበረ። የዳዊት ወንዶች ልጆቹ ደግሞ ከንጉሡ ቀጥሎ የበላይ ሹማምት ነበሩ።